ከዛ ነቢ ሰለላሁ ዐለይሂ ወሰለም ማእሙም ከኢማም ጋር ሲሰግድ መጠበቅ ያለበትን አደብ ሲነግሩን አላሁ አክበር ሲል ተከትላችሁ በሉ፣ ሲነሳ ተነሱ፣ እሱ ርኩዕ ሲወርድ ውረዱ፣ ስጁድ ሲያደርግ ተከትላችሁ ታደርጉ፣ አትቅደሙትም፣ በጣምም አትዘገዩ፣ አብራችሁትም አትሄዱ። ረሱልን ሰለላሁ ዐለይሂ ወሰለም ስጁድ ላይ ሆነው እስካላየናቸው ድረስ ስጁድ አናደርግም ነበር ይላሉ ሰሐቦች ሲናገሩ።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ኢማም ሆኖ ማሰገድና ማእሙም ሆኖ መስገድን በተመለከተ ያሉ አሕካሞች አሉ። እነዚህም በምናይበት ጊዜ باب صلاة الجماعة والإمامة፣ ሰላተል ጀማዓና ኢማምነትን በተመለከቱ ያሉ ነጥቦች የሚታዩበት ባብ ነው። وهي صلاة الجماعة فرض عين للصلوات الخمس على الرجال حضرا وسفرا። ሰላተል ጀማዓ ወንዶች ላይ ግዴታ ነው። እያንዳንዱ ወንድ ላይ ሰላተል ጀማዓ ግዴታ ነው። حضرا ሀገር ላይም ቢኖሩ وسفرا መንገድም ላይ ቢሆኑ ሰላተል ጀማዓ ዋጅብ ነው። ሰላተል ጀማዓን በተመለከተ ዑለሞች መሃል ኺላፍ አለ። ሰሒሁና ራጂሑ ሰላተል ጀማዓ ፈርደል ዐይን ነው። አንዳንድ ዑለሞች ፈርደል ኪፋያ ነው፣ አንዳንድ ሰዎች የተወሰኑ ሰዎች ከሰገዱ ሌሎች ባይሰግዱም ችግር የለውም ይላሉ። ሌሎች ደግሞ ሸርጥ ነው ሁሉ ሰላተል ጀማዓ ሸርጥ ነው። ያኒ ያለ ውዱእ መስገድ እንደማይቻለው፣ አውራን ሳይሸፍኑ መስገድ እንደማይቻለው ወንዶች ምክንያት ከሌላቸው በስተቀር ያለ ጀማ መስገድ አይችሉም። ያለ ጀማ ለብቻቸው የሰገዱ እንደሆነ ሶላታቸው ባጢል ይሆናል፣ ልክ ያለ ውዱእ እንደሰገዱ ብሏል። ላኪን ራጂሑ ወንጀለኛ ይሆናሉ ሰላተል ጀማዓን በመተዋቸው። ላኪን ፈርደል ዐይን ነው። እያንዳንዱ ግለሰብ ሰላተል ጀማዓ ሄዶ መስገድ አለበት ወንዶች ማለት ነው። ሰፈረን ወሐضረን አንዳንድ ሰዎች ሙሳፍር ከሆኑ ለተለያዩ ጉዳዮች ሌላ ሀገር ከተሳፈሩ ሰላተል ጀማ ማይወጅብባቸው ይመስላቸዋል። የሚቻልላቸው ሰላቱን ቀስር ማድረግ ጀምዕ ማድረግ ነው እንጂ የሚቻልላቸው ጀማዓ ይወጅብባቸዋል። كما قال النبي صلى الله عليه وسلم እነሆ ነቢዩ ሐዲስ ላይ ብለዋል፣ لقد هممت أن آمر بالصلاة فتقام፣ ሶላት እቃም እንዲደረግና ثم آمر رجلا يؤم الناس ከሰዎች ውስጥ ከሰሃቦች ውስጥ አንድ ግለሰብ እኔን ተክቶ እንዲያሰግድ ثم أنطلق برجال معهم حزم من حطب ከኔ ጋር የተወሰኑ ሰዎችን እንጨት አሸክሜ እንድጓዝና إلى قوم لا يشهدون الصلاة መስጅድ መጥተው የማይሰግዱ ሰዎች ጋር ሄጄ فأحرق عليهم بيوتهم بالنار ቤታቸውን በእሳት ላጋየው ላነደው አሰብኩኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰላት ነቢ ናቸው ሰለላሁ ዐለይሂ ወሰለም የሚያሰግዱት። ላኪን አንድ ሰው ተክቷቸው እንዲያሰግድ አድርገው ሌሎች ወንዶች ደግሞ ከነቢ ጋር እንጨት ተሸክመው ሄደው ሰላት መጥተው የማይሰግዱ ሰዎችን ቤት ላነደው አሰብኩኝ። ነገር ግን አላደረጉም ነቢ ሰለላሁ ዐለይሂ ወሰለም። ላኪን እዛ ውስጥ እንስሳት ይኖራሉ፣ ህፃናት ይኖራሉ፣ ጀማ ዋጅብ ያልሆነባቸው ሌሎችም እንደ ሴቶች ዑዝር ያላቸው ሰዎች ሊኖሩ ይችላሉና ተውት ነቢ ሰለላሁ ዐለይሂ ወሰለም። እነሆ እሳት ሊያቃጥሏቸው እንዲያስቡ ያደረጋቸው ዋጅብን ግዴታን ቢተው ነውና ነው። ትሩፋቱንም በምናይበት ጊዜ ነቢ ሰለላሁ ዐለይሂ ወሰለም በጀማ የሚሰግድ ሰው 27 አጅር እንደሚያገኝ 25 አጅር እንደሚያገኝ ተናግረዋል። ወከዛሊክ ሶላተል ጀማዓ ትልቅ ዓላማ አለው። ሰዎች መሰብሰባቸው፣ መገናኘታቸው፣ ሰላም አለይኩም መባባላቸው፣ እንደዚሁ የማያውቁ ጃሂል የሆኑ ሰዎች ሰው እንዴት እንደሚሰግድ ማየታቸው፣ የሙስሊሞችን አንድነትና መሐባ መግለጫ መሆኑ የተለያዩ ዓላሞች ሀደፎች አሉት። ይህን ሀደፍና ዓላማ ሙስሊሞች በጋራ ሊወጡት ይገባል። መስጂዶች የተሰሩት ሶላት ሊሰገድባቸው في بيوت أذن الله أن ترفع ويذكر فيها اسمه يسبح له فيها بالغدو والآصال رجال لا تلهيهم تجارة ولا بيع عن ذكر الله وإقام الصلاة። إذن መስጂዱ ተሰርቶ ሰዎች ካልሰገዱበት መስጂዱ አገልግሎቱን አልሰጠም ማለት ነው። አይን የሌለው ሰው ነቢ ጋር ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ እኔ እንደምታየው አይኔ አያይም፣ እንደዚሁ መንገድ የሚመራኝ ሰውም የለም፣ ቤቴም ሩቅ ነው፣ መንገዱም አስቸጋሪ ነው እና ቤት ብሰግድ ችግር አለው ወይ ብሎ ጠየቃቸው። እንዳልከው ከሆነ ችግር የለውም አሉት ነቢ ሰለላሁ ዐለይሂ ወሰለም። ዞር እንዳለ ደግሞ ና ብለው ጠሩትና አዛን ትሰማለህ እንዲህ አሉት። አዎን አላቸው። ፈአጅብ አሉት። እንግዲያውስ መልስ ስጥ፣ ና መተህ ስገድ። ኢዘን አይን ያሌለውን ሰው መንገድ የሚመራው ያሌለን ሰው ና ሰላት ስገድ ብለዋል። እነሆ በሙሉ ጤናቸው ቤት ቁጭ ብለው የሚሰግዱ ሰዎች አላህን ሊፈሩ ይገባቸዋል። ሐታ ጦር ሜዳ ላይ እንኳ አስቸጋሪ ሰዓት ላይ እንኳ ሶላተል ጀማዓ አላህ ሱብሓነሁ ወተዓላ እንዲቀር አልፈለግም። ወኢዛ ኩንተ ፊህም ፈአቀምተ ለሁም الصلاة ፈልተቁም ጣኢፈቱ ሚንሁም መዐክ።
ጦር ሜዳ ላይ ሆናችሁ ሰላት ወቅት ከደረሰ አዛን ኢቃም ተብሎ ሲሰገድ ካንተ ጋር የተወሰኑት ይስገዱ ብሏል አላህ Subhanahu Wa Ta'ala። እነሆ የተወሰኑት ካንተ ጋር እየሰገዱ አንተ ረዘም አድርገህ ስገድ፣ እነሱ አንድ ረካ ካንተ ከሰገዱ በኋላ አሟልተው ዞር ይበሉ፣ ሌሎች መጥተውም እንደገና ደግሞ ካንተ ጋር ጀማውን ያገኙ ብሏል። ይሄ ሶላተል ኸውፍ አሰጋገድ ነው። إذن ጦር ሜዳ ላይ አስቸጋሪ ሐል ላይ ሶላተል ጀማዓን እንዲቀር አላህ አልፈቀደም። ሐዲሱ ላይ እንደተጠቀሰውም አይን ያሌለውን ሰው ና ብለውታል። አላህ Subhanahu Wa Ta'ala ልንፈራና ሶላተል ጀማዓ ጉዳይ ሊያሳስበን ይገባል። ደክሞኝ ነው፣ ከስራ መጥቼ ነው፣ እንቅልፍ ጥሎኝ ነው እያለን መስጂዱ ባዶ ይሆናል። ረመዳን ላይ ይሞላል። እነሆ ረመዳን እንደወጣ ሸዋል ላይ የዒድ ቀን ላይ መስጂዱ ባዶ ይሆናል። ወአቀሉሃ የጀማዓ ዝቅተኛው ቁጥር ኢማሙን ወማእሙም ሰጋጅና አሰጋጅ ናቸው። ሁለት ሰው ማለት ነው። ሁለት ሰዎች እስከሰገዱ ቢያንስ ሁለት ሰዎች ከተገኙ ጀማዓ አለ ይባላል። ወኩለማ ካነ አክተረ ፈሁወ አሐቡ ኢለላህ ሰዎች በበዙ ቁጥር አላህ ዘንድ የበለጠ ተወዳጅ ይሆናል። አጅሩም በዛው ልክ ብዙ ይሆናል። وقال صلى الله عليه وسلم ነብዩ ብለዋል፣ صلاة الجماعة በጀማ የሚሰገድ ሰላት أفضل ይሻላል من صلاة الفذ ለብቻ ከሚሰገድ ሰላት ب27 درجة በ27 ደረጃ ይበልጣል ብሏል። ከሙስሊሞች ጋር የመሰብሰብ ከሙስሊሞች ጋር የመቀላቀል በረካ አላህ Subhanahu Wa Ta'ala ሰጥቶት ሶላቱ ትልቅ አጅር ያስገኝለታል። وقال صلى الله عليه وسلم ነብዩ በሌላ ሐዲታቸው ነብዩ ምን ይላሉ? إذا صليتما في رحالكما ሁለት ሰዎችን ሲያናግሯቸው ቤታችሁ ውስጥ ከሰገዳችሁ ثم أتيتما مسجد جماعة ከዛም ጀማ ወዳለበት መስጂድ ከመጣችሁ فصليا معهم መስጂድ ስትመጡ ሊሰግዱ ካገኛችኋቸው ሰዎች ጋር አብራችሁ ስገዱ፣ فإنها لكم نافلة እነሆ ለእናንተ ተጨማሪ አጅር ይሆንላችኋል በማለት ነብዩ ሰለላሁ ዐለይሂ ወሰለም አናግረዋቸዋል። عن أبي هريرة رضي الله عنه مرفوعا إنما جعل الإمام ليؤتم به ኢማም የተደረገው ሰዎች እሱን እንዲከተሉ ነው። فإذا كبر فكبروا እሱ አላሁ አክበር ሲል እናንተም ተከተላችሁ አላሁ አክበር በሉ፣ ከሱ በፊት አትበሉ። ولا تكبروا حتى يكبر እሱ አላሁ አክበር እስካላለ ድረስ አላሁ አክበር አትበሉ። وإذا ركع فاركعوا ልክ እሱ ርኩዕ ሲያደርግ እናንተም አድርጉ፣ ቀድማችሁ አታድርጉ፣ በጣምም አትዘገዩ፣ ከሱ እኩልም አታድርጉ። ولا تركعوا حتى يركع እሱ ርኩዕ እስካላደረገ ድረስ እናንተ ቀድማችሁ ርኩዕ አታድርጉ። وإذا قال سمع الله لمن حمده سمع الله لمن حمده ሲል ኢማሙ فقولوا اللهم ربنا ولك الحمد በሉ። وإذا سجد فاسجدوا እሱ ስጁድ ሲወርድ እናንተም ተከተላችሁ ትውረዱ። ولا تسجدوا حتى يسجد እሱ ስጁድ እስካላደረገ ድረስ እናንተ ስጁድ አታድርጉ። وإذا صلى قاعدا እሱ ቁጭ ብሎ ከሰገደ فصلوا قعودا أجمعون እናንተም ተከታዮቹ ሙሉ በሙሉ አብራችሁ ቁጭ ብላችሁ ስገዱ ብለዋል። رواه أبو داود وأصله في الصحيحين ኢማም አቡ ዳውድ ዘግበውታል። ይህ የሐዲሱ ሐሳቡ መሰረቱ ደግሞ ቡኻሪና ሙስሊም ውስጥ አለ። በዚህ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ማእሙሞች ከኢማም ጋር ሲሰግዱ በምን መልኩ መስገድ እንዳለባቸው የሚገልጽ ሐዲስ ነው። ኢማምን መከተል ግዴታ ነው። እነሆ ኢማምን በተመለከተ ሰዎች የተወሰኑት ኢማምን ይቀድማሉ፣ ሌሎቹ ከኢማሙ በጣም ይዘገያሉ፣ ሌሎቹ ከኢማሙ አብረው ይንቀሳቀሳሉ። ይሄ ሶስቱም የተጠላ ነው። አንዱ እንደው ሰላትን ያጠፋል፣ ሰላት እንዲበላሽ ያደርጋል፣ ኢማምን መቅደሙ ማለት ነው። ከኢማም በጣም መዘግየቱ የተጠላ ነው። ከአንዱ ሩክን ወደ ሌላኛው እስኪሸጋገር የዘገየ እንደሆነ ይሄኔ ሰላቱም ይበላሻል። ሌላው ከኢማሙ አብሮ መንቀሳቀስ ይሄም የተጠላ ነው። ላኪን ሰላት የሚያበላሸው የቱ ነው? ኢማሙን መቅደም። ለዛ ነብዩ ሰለላሁ ዐለይሂ ወሰለም ማእሙም ከኢማም ጋር ሲሰግድ መጠበቅ ያለበትን አደብ ሲነግሩን አላሁ አክበር ሲል ተከትላችሁ በሉ፣ ሲነሳ ተነሱ፣ እሱ ርኩዕ ሲወርድ ውረዱ፣ ስጁድ ሲያደርግ ተከትላችሁ ታደርጉ፣ አትቅደሙትም፣ በጣምም አትዘገዩ፣ አብራችሁትም አትሄዱ። ረሱልን ሰለላሁ ዐለይሂ ወሰለም ስጁድ ላይ ሆነው እስካላየናቸው ድረስ ስጁድ አናደርግም ነበር ይላሉ ሰሐቦች ሲናገሩ። ረሱል ሰለላሁ ዐለይሂ ወሰለም ስጁድ ወርደው ስጁድ ላይ ሲያዩዋቸው ነበረ ወደ ስጁድ የሚወርዱት። ርኩዕ ላይ መሆናቸውን ሲያውቁ ነበረ ርኩዕ ላይ የሚወርዱት። ገና ኢማሙ አላሁ አክበር ሲል ቶሎ ብለን ወደ ርኩዕ ወደ ስጁድ አንሄድም። ሌሎች ደግሞ የኢማሙን እንቅስቃሴ ብቻ ተከትለው የሚሄዱ አሉ። ገና ኢማሙ ሊነሳ ሲል እነሱ ቀድመውት ይነሳሉ። እያወቀ ኢማምን የሚቀድም ሰው ያኔ ማወቅ እንደማይቻልም እያወቀ እንደዚሁ ኢማሙ ገና እንዳልተንቀሳቀሰ እያወቀ ቀድሞ ከኢማሙ የተንቀሳቀሰ ሰው ሰላቱ ይበላሻል። ሰላቱ ይበላሻል። የኢማማ ዓላማው መታወቅ አለበት። ኢማም ሁኑ እንዳለው ሂዱ እንዳለው ሊኮን ነውና ኢማሙ የተመረጠው إنما جعل الإمام ليؤتم به ሰዎች እሱን ሊከተሉት ነው የተደረገውና ኢማምን ተከተሉ ተብሏል ነው። ይህን ሐዲስ ليؤتم به የሚለውን ቃል ይዘው ዑለሞች ሱና የሚሰግድን ሰው ተከትሎ ፈርድ መስገድ ይቻላል። ፈርድ የሚሰግድን ሰው ተከትሎም ሱና መስገድ ይቻላል። ያኔ አንድ ሰው መስጂድ ቢገባ ጀማ አልቆ ቢደርስ ሱና የሚሰግድን ሰው ቢያገኘው ከሱ ጋር መስገድ ይችላል። በተቃራኒው ደግሞ ፈርድ የሚሰግድን ሰው ተከትሎ ሱና የሚሰግድ ሰው ፈርድ የሚሰግደውን ተከትሎ መስገድ ይቻላል ይላሉ ዑለሞች። وإذا صلى قاعدا فصلوا قعودا፣ ኢማሙ ቁጭ ብሎ ከሰገደ እናንተም ቁጭ ብላችሁ ስገዱ ይላል። ይሄን ተመለከተ በዑለሞች መሃል የተለያዩ አስተያየቶች ተሰጥተዋል። በጥቅሉ የራሱ ሰላት ሰሒህ የሆነን ሰው ሁሉ ተከትሎ መስገድ ይቻላል። የራሱ ሰላት ሙሉ የሆነን ሰው ራሱ መስገድ የሚችልን ሰው ሁሉ ተከትሎ መስገድ ይቻላል። በዚህም መሰረት ቁጭ ብሎ የሚሰግድ ሰው ሰላቱ ሰሒህ ነው፣ ለዑዝር ከሆነ ቁጭ ያለው ማለት ነው። እና እሱን ተከትሎ መስገድ ይቻላል። ኢማሙ ቁጭ ካለ እናንተም ቁጭ ብላችሁ ስገዱ የሚለውን በተመለከተ የተወሰኑ ዑለሞች ይሄ ህግ ተሽሯል ይላሉ። ይሄ ህግ ተሽሯል፣ መጀመሪያ ጊዜ ላይ እንደዚህ ነበረ፣ ላኪን ከጊዜ በኋላ ረሱል ሰለላሁ ዐለይሂ ወሰለም ይሄ እንዲስተካከል አድርገዋል። እነሆ ራሳቸው መጨረሻ አሟቸው የሞቱ አካባቢ ላይ እሳቸው ከፊት ቁጭ ብለው ሰዎች ከኋላ ቆመው ሰግደዋሉና ይህ ህግ ተሰርዟል፣ ተሽሯል ይላሉ። ሌሎች ደግሞ አልተሻረም፣ ኢማሙ መጀመሪያ ቆሞ ማሰገድ ጀምሮ መሀል ላይ ህመም በድንገት ከመጠበትና ከታመመ እሱ ቁጭ ይበል፣ ሌሎቹ ደግሞ ቆመው ሰላታቸውን ይሙሉ ይላሉ። ሌሎች ደግሞ እሱ ቋሚው የመስጂዱ ኢማም ከሆነ ታሞ ቆሞ ማሰገድ ካቃተው ቁጭ ብሎ ያሰግድ፣ ይሄኔ ሰዎችም እሱን ተከትለው ቁጭ ብለው መስገድ ይኖርባቸዋል ይላሉ። ይሄ የኢማሙ አሕመድ መዝሀብ ነው። ከዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ቀጣይ ከኢማም ጋር ተያያዥ የሆኑ አሕካሞችን በቀጣይ ደርሳችን እንዳስሳለን። ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላህ።